ሩታ።
ቁርስ በልተሻል? ቁርስ በልተሻል ወይ?
አዎ። አይ አዎ በልቻለሁ።
ምሳስ?
አልበላውም።
ይኸውልሽ እኔ ደግሞ ቁርስም ምሳም አልበላሁም።
እና?
እናማ ወይ ቤትሽ ወስደሽ ትጋብዥኛለሽ ወይም ደግሞ ውጪ ዘጭ አድርገሽ ምሳዬን ትጋብዥኛለሽ።
እንዴ ለምን?
ብር ስለሌለኝ ነው። ሲኖረኝ ደግሞ እኔ ዘጭ አድርጌ ጋብዝሻለሁ።
አይ እኔ ምግብ አልበላም ከአንተ ጋር፣ ለስሜም ጥሩ አይደለም። ባይሆን እንካ።
ለስሜ ምናምን ትያለሽ እንዴ? ምን ማለት ነው?
እንዴ ምን አጠፋው?
እንደውም ለዚህ ንቀትሽ ማለት ነው ስልኩን አምጪው።
አይ እኔ ስልኬን አልሰጥህም።
ስልኩን አምጪው፣ አምጪው ስልኩን አልኩሽ እኮ።
በእናትህ እጄን እያሳመምከኝ ነው።
አምጪው።
ልቀቃት! ልቀቃት! አንተ ቆይ ይህቺን የመሰለች አንድ ፍሬ ልጅ ምን አድርጊ ነው የምትላት?
ይኸውልህ አንተን አይመለከትም። ይሄ የኔና የሷ ጉዳይ ነው።
እሺ እንኳን መጣህልኝ።
እቺ ደግሞ ቦቅቧቃ ምን ያንቦቀቦቁሻል? በጥፊ ብሎ መጣል ነበር።
አሀ ሞቼ ነው ቆሜ ነው እሷን በጥፊ የምትላት? አንተው ና ሞክረኝ።
እንዲህ አሹ ዳይመንድ እኮ ነኝ፣ ወንድምህ እኮ ነኝ።
ቆይ ብትሆንስ ሩታዬ እንዲህ ማድረግ አለብህ? ደማ አንተ ቆይ የኔ የሆነ ሁሉ የአንተ መሆን አለበት።
ሰላም ሰላም ውዴ ቻናል ቤተሰቦች፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መተናል። እንግዲህ ማሚ ወይም ታለብ እንግዲህ ዴቭና አዴ አንድ ላይ ሆኖ አየቻቸው። ከዛ ልጆች ምን ትሰራለህ ዴቭ፣ ምን እያደረጋችሁ ነው? ተቀራርባችኋል እኮ በጣም ምን እያደረጋችሁ ነው ብላ እየጠየቀችው፣ አይ ታባ አዴ አይን ውስጥ የሆነ ነገር ገብቶ እሱን ላወጣለት ብዬ ለዛኔ እየቀረብኩት፣ አይ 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 እንደዚህ መቀራረባችሁን እኔ በጭራሽ አልወደድኩትም እያለች ፍቅር ትሰማታለች። ቆይ እሰራላችኋለሁ ትልና ነግሬሽ ነበር፣ ግን በተደጋጋሚ ዴቭ አጠገብ እንዳትደርሽ ብዬሽ ነበር፣ ግን ጭራሽ እየተለጠፍሽበት ነው አይደለም ብላ አዴ ማስፈራራት ጀመረች። ነግሬሻለሁ፣ አርፌ ስራሽን ብትሰሪ ይሻልሻል፣ በቅርቡ ከዚህ ቤት ጥርግ ብለሽ እንደምትወጪ ተስፋ አድርጋለሁ ብላ ፍቅር አዴን ታስፈራራታለች። ማሚም ስታፋጥጥ ነበር። ምን እያደረጋችሁ ነው እንደዚህ ተቀራርባችሁ? እስቲ ግልጽ አድርጋችሁ ንገሩኝ ብላ እየጠየቀቻቸው ነበር። አይ ማሚ ምንም እኮ አልተፈጠረም፣ አዴ አይኗ ውስጥ ነገር ገብቶ እሱን እያየሁለት ነበር እያለ ከዛ ሁኔታቸውና አካሄዳቸው ወይም ደግሞ አቀራረባቸው ስታይ ተጠራጠረች። በእነኚህ ልጆች ፍቅር አለ ማለት ነው፣ ይፈላለጋሉ። ስለዚህ የሆነ መፍትሄ ላይ መድረስ አለብኝ ብላ ታስባለች። ከዛ ታልብ ወይም ደግሞ ትዬ እንግዲህ ሁለቱን አንድ ቦታ ቁጭ አድርጌ መጠየቅ አለብኝ፣ ፍላጎትም ካለ የሚሆንም ከሆነ በስነ ስርዓቱና በደንቡ ይሆናል ብላ ታስባለች። ነገር ግን አሁን ግልጹን እንድትነግረኝ እፈልጋለሁ፣ አንቺና ዴቭ ምን አላችሁ እያለች መጠየቅ ትፈልጋለች። ለጥያቄ መልስ ፈልጋለሁ፣ ሁለታችሁም በትክክል እውነቱን እንድትነግሩኝ እፈልጋለሁ። ከዛ ፍቅር እየሰማች ነበር። ከዛ እውነቱን ራሳቸው እንድናገሩ እየጠበቀች ነበር። ነገር ግን ፍቅር ራሷ ብትናገር እናቷ በጭራሽ አታምናትም ማለት ነው። ብትነግራትም እኔ ስለማታምኝ እንጂ እማዬ ብነግርሽ ደስ ይለኝ ነበር፣ ችግሩ እኔን አታምኝም እያለቻት አዴና ሊሊ አሁን ደህና ሆናለች። ምንም ቢሆን አንቺ ጠንካራ ሴት ነሽ፣ እባክሽ ሊሊ በጭራሽ ከዚህ በላይ ማዘን የለብሽም። በቃ አንቺ ጠንካራ ነሽ፣ ጠንካራ ሴትና እንደም ቆንጅዬ ነሽ። ስለዚህ ምንም አይወጣልሽም። ስለዚህ በጭራሽ ላሌላ ብለሽ ራስሽን መጉዳት የለብሽም። በቃ ካሁን በኋላ ወደ ራስሽ ተመለሽ ትላታለች። ዴቭም እንደዛ አዎ በጭራሽ እንደዚህ መሆን አልነበረበትም። ኤላ ግን የሆነ ነገር አጋጥሞት ነው እንጂ በጭራሽ እንደዚህ የማረግ ሰው አይደለም። ምክንያቱም እጅግ በጣም ይወድሽና ያፈቅርሽ ነበር። ግን የእሱ መለየት ትንሽ ግር ብሎብኛል። ምክንያቱም አሁን ልክ ነህ ኤላ አላወቅንም ነበር። ነገር ግን ጥሩ ሰው ነበረ የመሰለን። ነገር ግን አሁን ላይ ሲታይ ከባድ ነው። ሰው ልጅ እያደሩ ነው ጸባውን፣ ድብቅ ማንነቱን የማወጣው እያለች ነበር። ከዛ ሊሊ በቃ አዴ አትጨነቅ እያለቻት ነበር። ሮማን ሊሊ ጋር ለተወሰነ ጊዜ ሊሊ ጋር ለመቀመጥ ትወስናለች። ምክንያቱም ከእሷ ጎን ሆና የምትፈልግና የምታደርግለት በሙሉ ከእሷ ጋር አንድ ላይ እንድትሆን ትፈልጋለች። አሹና ዳይመንድ በጭራሽ አይስማሙም። በፊት በሮማን ነበር የሚጣሉት። አሁን ደግሞ በሩታ የተነሳ አሹም እጁ መማታት ወይም ደግሞ እጁን መዘርጋት ጀመር። ነገር ግን በጭራሽ እንግዲህ ካቤ ወይም ደግሞ አበባ ደግሞ እንግዲህ የአዴን እናት ከተዋወቀ በኋላ እንግዲህ ብርሃኔን ለማግባት ይወስናል። ግን ብርሃኔን ለማግባት የአባቱ ፈቃድና የእናቱ ፈቃድ ማግኘት አለበት። ነገር ግን ይሄ ጸጉር ልውውጥ ከየት ነው የመጣ እያለ ጫኔንና አለኝ እየጠየቀኝ ማግኘት ፈልጋለሁ፣ አምጡልኝ ወዲህ ምን አባቱ ፈልጎ ነው ልጄ ጋር የሚሄደው እያለ የአደይ አባትና ሲጣሉ ነበር። ምንም እንዳልተፈጠረ ለመሆን ብትሞክርም ቤዛ ደግሞ ጭራሽ ብላ ብላ የቤት ካርታ ስጡኝና ብር ሊበደር ብላ መናገሯን ሁሉ ሰው ግር ብሎታል። ምክንያቱም ቤዛ ውሸታምና ለገንዘብ እና ስትሰርቅም ነበረ ብዙ ነገር። እማዬ በጭራሽ ቤዛን እንዳታምኝ፣ ቤዛ በጣም አስመሳይ ነች በጣም፣ ስለዚህ እባክሽ እንዳታምኛት እያለች ነበር። ቆይ እያለች ሩታና ፍቅር፣ ሩታ በጭራሽ ፍቅርን አትፈሪም፣ አርፈሽ ብትቀመጭ ይሻልሻል። ቆይ ዙረትሽን እያለሽ ነው ወዲት ያለሽ ነገር ግን ምንም የምታመጪ ነገር የለም። ነገር ግን ትፈልጋለች። ነገር ግን ብርሃን ደግሞ ካቤን ይዛ ወደ ቤት እየሄደች ነበር። ሻንጣና ጉዛ ከሱ ፍለጋ ከእሷ ጋር ጓደኝነት መሆን ይፈልጋል። ምክንያቱም እዚህ ጋር ማንም ሰው ጓደኛ የለም። ብርሃኔን ለመቅረብና ለመውደድ ወይም እሷን በፍቅር ለመጣል ይሞክራል ከቤ ማለት ነው። ነገር ግን ሊሊ በጣም አዝናለች። ነገር ግን አሁን ጠንከር ብላለች። በቃ ያለፈ አልፏል፣ የሄደ ህይወት አይመልስም በጭራሽ እያለች ስታወራ ነበር። አይ ኤላ እንደዚህ ማድረግ ማመን አቅቶኛል። በቃ ሊሊ አታስቢ በቃ እያለ ለማንኛውም አትጨነቂ።
ዳይመንድና አሹ ዳይመንድና ጤንጎ በድጋሚ ይገናኛሉ። ዳይመንድ ወዴት ነው ቅምጥልስ ብላ እየጠየቀችው ነበር ሮማን። ሩታ ከአሹ ጋር ደስተኛ ቪዲዮ ለመስራት ደስ እያላት አንተን በማስጣል ፍቅር እንትን እያለች ነበር። እስቲ ምን እየሰራ ነው? አታስ እትዬ ፍቃደኛ ነኝ እስቲ ስሩ ሊያቸው እያለች ማሚ እየሳቀች ነበር። ሁሌ የምትሽማሬ እያለ እየደነሰ ነበር። የአደይ አባት የካቤ እንደመጣ ወይም ደግሞ አበባ እንደመጣ ይሰማል። ከዛም ወደ እሱ ቤት ልጁ ያለበት ቤት እና ታዲያ ቢመጣ ልጄ ጋር ምን ልሰራ ሄደ እያለ ሲቆጣ ነበር። ጫኔ ሁሉ ነገር አለልኝ ሁሉ ነገር እየነገረው ነበር። እጅ ላይ እጅ ይዞ ወደ ቤት ሄዷል። ነገሩ ከባድ ነው። እንዴት ልጄን ይነካታል እያለ ቲና ዴቭን በጣም ትፈልጓለች። ዴቭ ግን በጭራሽ እሷን አይፈልጋትም። ዴቭ እባክህን አንድ አብረን ብቻዬን ስለሆንኩ ነው ብላ እየጠየቀች ነገር ግን ቆይ ምንድነው የምትፈልጊ ቲን እያላት አሌ ከሊሊ ጋር እያወራች ሊሊ አንቺ ጠንካራ ልጅ ነሽ፣ ቢሆንም ግን እንደዚህ ነገር ማድረግ የለብሽም እባክሽ ወደ ራስሽ ተመለሺ፣ በቃ ኤላ ሄዷል እሱ ርሹ እያለች ስትመክሮ ነበር። አደይ እንደዚህ ቀላል እኮ አይደለም፣ እንዴት ልረሳው እችላለሁ እያለች ስትነግረው ነበር። አዎ ይገባኛል ከባድ እንደሆነ፣ ግን አንቺ ልዩ ነሽ፣ ለኤላ አትገቢም፣ እራሱ ነው ፍቅሩ ረግጦ ሄደ። ስለዚህ አንቺ ወደ ራስሽ ተመለሽና ተረጋጊ። ዳይመንድና ዲንጎ ሊሊን ለማየት መጣ። ቆይ ማን ነገራችሁ? እንዴት ኤላ መሄዱን? ኤላ ሄደ እንዴ? እንዴት እንደዛ ያዙ ልቀቅ ብሎ አንቺ አጠገብ እንዳንደርስ ሳስፈራራ አልነበረም? እንዴት ነው ትቶሽ ሊሄድ የቻለ? እያለ ቅምጥልና ሮማን ወደ ራሱ እንድትመለስ እንደ ሴትነቴ አንድ ነገር ልምከርሽ እያለች ቅምጥል እንድትመከር እየሞከረች ነበር። እና ለኪንጎ ብዬ ራሴን መቀየር አለብኝ እያለች አዎ አስፈላጊ ከሆነ ራስሽ መቀየር ትችያለሽ።
እሱን ደግሞ ማድረግ ትችያለሽ፣ ቀላል ነው እያለቻት ነበር። እንደዛ ከሆነ እስቲ ለማንኛውም እሞክራለሁ ትላለች። ጫኔና አለልኝ በጭራሽ አሁንም ቢሆን አይስማሙም። ምክንያቱም በመሀላቸው ብዙ ጥል ተፈጥሯል። ግን አሁንም ከዚህ ቀይ እንዳትበረር ስነ ስርዓትን ብትይዝ ይሻልሃል እያለን እንግዲህ ቅምጥል ለመቀየር ወሰነች። ምንድነው ንግግርሽ ራሱ እኮ ግራ ገባኝ። እስቲ ምናምን እንዴ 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 ምን እሺ ነው ምን እሺ ነው? በቃ ሰላም ወረደ ታረቃችሁ ማለት ነው። እንዲህ ነው እንጂ ራስ በራስ መተራረቅ ማለት ይሄ ነው። ስለታረቃችሁ ደስ ብሎኛል። በለን ከእናንተ ጋር ጊዜ ከምል ከእናንተ ጋር ላሽ ልበል ብለው ትላችሁ ይሄዳል። ከዛም ዴቭ እና ቲና የወሰደችበት ቦታ የማይሆን ነገር ስለሆነ እንዴት እዚህ ታመጣኛለሽ ብሎ እየጮኸበት ነበር። እንግዲህ እንዴት እዚህ ታመጭኛለሽ እኔ ለታናሽ እህቴ ነው አንቺን የማይሽ እያለ ሲጮህባት ነበር። እንግዲህ ፍቅር ደግሞ ቤዛ የመጣችው ሀሳብ እና ቤቱን ካርታ ድፍረቷ ግን ደፋር ነች። የቤት ካርታ መጠየቋ ራሱ። ከዛ እሱን እየጠየቀች እያለ ተደብቃ እየሰማች ነበር። እንግዲህ አበባ ደግሞ የአደይ እናት ስለተዋወቃት በጣም ደስ ብሏታል። ብርሃን ይዛ መጣ አስተዋወቀች። አዎ መቼ ጠፋብኛል የኔ እናት ስለመጣች እሺ ግቡ ግቡ እያለች ወደ ቤት ታስገባለች። ቆይ እንዴት ነው እንደዚህ የምትይ? ለማንኛውም ቤቱ በእኔ ስም አይደለም በፍቅር ነው። ስለዚህ ሌላ ጉዳይ ብትፈልጊ ይሻልሻል ትላታለች። ፍቅር ግን በጣም ተናዳ ስለነበር አነቀቻት። ቆይ እንዴት ደፍሪ ነው ጭራሹ የእናትን ቤት ተመኘ ከምትል እንግዲህ መቀየር ጀምራለች ማለት ነው። ቀሚስ ለብሳ ኪንጎ አላመናት። ቆይ ትንሽ የሆነ እህትሽ ነች እያለ ቆይ አንተም ትስብኛለህ እንዴ ምንድን ነው እየተሽኮረመምክ ብቻ ባልሆነ እያለች በመቀየሯ በጣም ተገረመ። እዛ እኔው ራሱ እንደዚህ ቀሚስ ለብሳ ስታይ እውነት ወይዘሮ መሰለች። በጣም አማረባት ማለት ነው። ማለት ሱሪ የማያምርበት ሳይሆን በቃ በፊት ወንዳ ወንድ ነበረች። አሁን እንደ ሴት ስትሆን በጣም አምሮባታል። እንግዲህ ቲና ደግሞ እሱን ትፈልጋለች፣ እሱ ዴቭን ትፈልጋለች። ዴቭ ከአሁን በኋላ አጠገቤ እንዳትደርሽ እኔ አንቺን የማየው እንደ ታናሽ እህቴ ነሽ ብሎ በጥፊ አላት። የታባተ ካሁን በኋላ እዛ አካባቢ ዝር እንደማትል ተስፋ አደርጋለሁ። ቲና ግን እብድ ነች፣ ተመልሳ መምጣቷ ግን አይቀርም። አደይ ደነገጠች በጣም።